ናቸው። ለምንድነው ጸሎት የሚጀምሩት? ኢየሱስ ሲጸልይ ያዩታል። ምንድን ነው ይሄ ነገር ይላሉ። ያወራል። ተራራ ላይ ወጥቶ ያወራል። የሆነ ቦታ ወጣ ብሎ ያወራል። እና ኧረ ይህን ነገር እኛ መማር አለብን አሉ። ደስ የሚለኝ ኢየሱስ ጸሎት አስተምር ሲሉት ይሄ የተከለከለ ነው ለእኔ ብቻ ነው አላለም። እናንተ የምን ጸሎት አርፋችሁ ተቀመጡ፣ በቃ እኔን ተከተሉ እንጀራ ብሉ ምናምን አይደለም። ምክንያቱም ደስ የሚለኝ ጸሎት አስተምረን እንዲሉት ያደረጋቸው ከኔ ጋር ናቸው። እየጸለየ አሳይቶ ነው። ሲንበረከክ ሲያዩት፣ ቀን ቀን በአገልግሎቱም የሆነውን ነገር ሲያዩ ይሄ ጸሎት የሚባለው ነገር የሆነ ነገር አለው ብለው አሰቡ። ይህ ሰውዬ ዝም ብሎ አይደለም እዛ ጋር እየሄደ ከኛ ርቆ የሚጸልየው አንድ ነገር ቢኖረው ነው ብለው ጠይቁት። አሁን እችን ከያዛችሁልኝ ምንም አልፈልግም። ተንበርክኮ ጸለየና ጸሎትን ሲያስተምራቸው አንድ ሰው ቤት አለ አንድ እንግዳ በኩለ ሌሊት መጣ። በደንብ ስሙኝ። ከዛ ያ እንግዳ እዛ ቤት ከደረሰ በኋላ ያ እንግዳ ታውቃላችሁ፣ በዕብራውያን ዘንድ እንግዳ መቀበል ትልቅ ስራ ነው። የሚፈልገው ማቅረብ፣ እግሩን ማጠብ፣ ማስተናገድ። ኢየሱስ ለምጻሙ ስምዖን ቤት ሄዶ እኮ አንተ ቤት ከገባው ስንት ሰዓቴ ነው ለእግሬ አላቀረብክም ማለት እንግዳን የመቀበል እንግዳን የማስተናገድ ባህል ትልቅ ባህል ነው። ስለዚህ ይህ ሰውዬ እንግዳ መጥቶበት በቃ ባዶ ቤት ነው የመጣው ለዛሬ ተኛ ሊለው አይችልም። በቃ ተኛ፣ ምግብ የለኝም፣ እግዚአብሔር ከፈቀደ ነገ ጠዋት አይደለም ያለው። ወዲያው ማቅረብ አለበት፣ ወዲያው መስጠት አለበት። Culture ኡ ነው፣ ባህሉ ነው። ሰዎች እንግዳ ከመጣባቸው በኋላ ከራሳቸው ይልቅ ለእንግዳው ነው more የሚያስቡት፣ የሚጨነቁት። እንግዳው ነው treat የሚያደርጉት፣ እንግዳው ነው የሚያስተናግዱት፣ ለእንግዳው ነው የሚያስፈልገው የሚሰጡት። ይሄ culture አለ። ስለዚህ እንግዳ የመጣበት ሰውዬ መሶቡን ሲከፍተው የለም ምግብ። አሁን ስሙኝ፣ ምግብ የለም። ስለዚህ እንግዳውን ማስተናገድ አለበት። ምን ላርግ ብሎ ሲያስብ ሌላ ወዳጅ አለው ይሄ። ስለዚህ እኔ ቤት ለሰውዬ የማቀርብለት ምግብ ባይኖርም ወዳጄ ጋር ልሂድና ለሱ ማቀርብለት ምግብ ልጠይቅ አለ። ምንድን ነው ይህ ምሳሌ የሚያስተምረን? ምን ለማለት ነው ኢየሱስ የፈለገው ስትሉ በዚህኛው እንግዳ በመጣበት ሰውዬና ሄዶ ሶስት እንጀራ በጠየቀው ሰውዬ ግንኙነት መካከል በጣም አሰልቺ ነገር አለ፣ አድካሚ ነገር አለ። እና አንድ አቤት አንድ okay፣ ቆይ ይሄን ለማስረዳት ሉቃስ 18 ልጠቀም፣ እሱ ይቀለኛል። ሉቃስ 18 ከቁጥር 1 ጀምሮ ሳይታክቱ እንዲጸልዩ ይህን ምሳሌ ነገራቸው። ጻፉን አቀናበሉ። ሉቃስ 18 ከ1 ጀምሮ ጻፉ። ሳይታክቱ እንዲጸልዩ ምሳሌ ነገራቸው። ከዛ ምን አላቸው? በአንዲት ከተማ አንድ መበለትና አንድ አመፀኛ ዳኛ ነበሩ አይደል? ትዝ አላችሁ? መበለቲቷ ከባለ ጋራዬ ፍረድልኝ ብላ አመፀኛ ዳኛው ጋር እየተመላለሰች ፍርድና ፍትህ ትፈልግ ነበር። ትምህርቱ ስለምንድን ነው? ሳይታክቱ ስለ መጸለይ ነው። Point ኡ ይሄ ነው። ሳይታክቱ በመጸለይ ውስጥ ኢየሱስ የሰጠው ምሳሌዎች ሴትዮዋ ጉዳይ አላት፣ case አላት፣ ፍትህ ትፈልጋለች። ወደ አመፀኛው ዳኛ ስትመላለስ አመፀኛ ዳኛ ሁሌ አልፈርድልሽም ይላታል። ዛሬም ትመጣለች አልፈርድልሽም፣ ነገም ትመጣለች አልፈርድልሽም ይላታል። Now ስለ መጸለይ ነው ትምህርቱ። ሲዘጋው ምን አለ? እንግዲያስ መጨረሻ ላይ እቺ ሴትዮ ስለ ጉዳዩዋ case ዋ እውነት ስለመሆኑ ባልፈርድላት እንኳን እየመጣች ስለምትነዘንዘኝ ልፍረድላት ብሎ ስሙኛውን ፈረደላት አለና ቀጥሎ ያለው እንደዚህ ነው። እንኪያስ እግዚአብሔር ቀንና ሌሊት ለሚለምኑት ለምርጦቹ እንዴት ፈጥኖ የምትሏን ያዙ። ምን ማለት ነው? እንዴት ፈጥኖ አይፈርድላቸውም የሚለው ቃል የሚያሳየው ይሄ ዳኛ ለዚህ ሴትዮ ፈጥኖ አልፈረደላትም።
ፈጥኖ አልፈረደላትም። ጉዳዩን ለረዥም ጊዜ ይዟል። አሁን የኢየሱስ ትምህርት ምንድን ነው? የእሷን ጉዳይ ዳኛው ለረዥም ጊዜ አዘግይቷል። እግዚአብሔር ግን እንደዚህ አይደለም ነው። እንደዚህ ነው አይደለም። እግዚአብሔር ግን እንደዚህ አይደለም። እሷ ታግላ ነው ያወጣችሁ። እናንተ ግን ቀንና ሌሊት ስትለምኑ አምላካችሁ ፈጥኖ ይፈርድላችኋል ነው። ስለዚህ ይሄ የሉቃስ 11 ምሳሌ እቺ እንድትገባችሁ ነው። የተቃርኖ ምሳሌ ነው። የተቃርኖ ማለት እግዚአብሔር ይሄኛው ሰውዬ ወደዚህ መጥቶ ሶስት እንጀራ ስጠኝ ሲለው ሶስት እንጀራ የተጠየቀው ሰውዬ መጀመሪያ ያለው ተኝቻለሁ ነው። ግልጽ ነው። እውነቱን ነው። እውነት በነገራችን ላይ ዋሽቶ አይደለም። ሰውየው ወደ እሱ ጥያቄ ይዞ በመጣበት ሰዓት ከልጆቹ ጋር ተኝቷል። ስሙኝ፣ አሁን ከልጆቹ ጋር አልጋ ላይ ነው እና ያ ድንገት መጥቶ አንኳኳ። ኳኳ ኳኳ ኳኳ። ምንድን ነው? ሶስት እንጀራ ፈልጌ ነው። ለማ እንግዳ መጥቶብኝ። መጀመሪያ ያለው ተኝቻለሁ፣ ከልጆቼ ላይ ጋር አልጋ ላይ ነኝ፣ አታድክመኝ። በሌላ አማርኛ ጊዜው አይደለም። አሁን አንተ ከኔ እንጀራ ለመጠየቅ ነው የመጣው፣ ግን time ኡ አይደለም ነው ኢየሱስ እያለ ያለው። ይሄ የሚጠይቀው ሰውዬ ያንን እንግዳ የመጣበትን ሰውዬ እንግዳ የመጣበት ሰውዬ ወዳጁ ሲጠይቀው ወዳጁ ማድረግ በሚችልበት condition ውስጥ አልነበረም ነው። በኋላ ማድረግ በማይችልበት ሁኔታ ውስጥ ባያደርግለት እንኳን ለምን ስለተኛ፣ ልብሱን ስላወለቀ፣ ከልጆቹ ጋር ስለተኛ ተነስቼ አልሰጥም ቢለው እንኳን ስለ ወዳጅነቱ። በሌላ አማርኛ ምሳሌው እንዲህ ነው፣ ስሙኝ። እግዚአብሔር እንደዚህ አይደለም ነው። እግዚአብሔር እንደዚህ ሰውዬ አይደለም፣ አይደለም። አሁን ስሙኝ በደንብ። እግዚአብሔር ምን ማለት ነው? ይሄ ሰውዬ ወደዚህ ሰውዬ ሲመጣ ይሄ ሰውዬ ለዚህ ሰውዬ ጥያቄ መልስ ሊሰጥ በሚችልበት condition ውስጥ አይደለም። ተኝቷል። አልጋ ላይ ነው። Available አይደለም። Ready አይደለም። ዝግጁ አይደለም። እግዚአብሔር ግን ነው ምሳሌው። እግዚአብሔር ግን ምንም አይነት ጊዜ ወደ እሱ መጥታችሁ ብትጠይቁ፣ በምንም አይነት ጊዜ ወደ እሱ መጥታችሁ ብትጸልዩ ተኝቻለሁ አይልም፣ አንቀላፍቻለሁ አይልም፣ አልችልም። ኧረ ያመነ ጮኸ አሜን ይበል። እንዴት ይገርማል! የምንለምነው ሰውን ባለመሆኑ ደስ አላላችሁም? ተኝቻለሁ የሚል አካል እኮ አይደለም የምንለምነው። የለውም የሚል አካል አይደለም የምንለምነው። ሩቅ ነኝ የሚል አካል እኮ አይደለም የምንለምነው። የምንለምነው ሁልጊዜ ቅርብ የሆነ፣ ሁልጊዜ ሕያው የሆነ፣ ሁልጊዜ የሚሰማ። ጩኹና አሜን በሉ። ደስ አይልም ወይ? ደስ አይልም? ኢየሱስ እኮ እያስተማረ ያለው የምሳሌ ይሄ እንግዳ የመጣበት ሰው ከማይችል ሰውዬ፣ ካንቀላፋ ሰውዬ፣ ready ካልሆነ ሰውዬ እንኳን አንኳኩቶ ተቀብሏል። እንኳን ከተዘጋጀ እግዚአብሔር ነው። ኧረ ጩኹና አሜን በሉ። እንኳን ከሚሰማ available ከሆነ እግዚአብሔር ቀርቶ የተቃርኖ ምሳሌ ነው። ይሄ ምሳሌ እግዚአብሔር ከልጆቹ ጋር እንደተኛው ሰውዬ አይደለም ነው። ከልጆቹ ጋር እንዳንቀላፋው ሰውዬ አይደለም። ያ ሰው እንኳን በኩለ ሌሊት መጥቶ የተኛውን ሰውዬ አንኳኩቶ አስጨንቆ ጨቅጭቆ ተቀብሎታል። እናንተ ግን ስትጸልዩ ለተኛ እግዚአብሔር አይደለም፣ አልችልም ለሚል እግዚአብሔር አይደለም። ሶስት ነጥብ ነግሬያችሁ ጨርሳለሁ ወገኖቼ። ይህን ታሪክ ሳስብ አንደኛ ነገሥት 18 አይምሮዬ ላይ መጣ። አንደኛ ነገሥት 18 የበኣል ነቢያትና ኤልያስ የተከራከሩበት እና ኤልያስ ደረቱን ነፍቶ ቀድማችሁ ጸልዩ አለ። ቀድማችሁ ጸልዩ አለ። ለምን? አምላኬን አውቀዋለሁ አለ። እስቲ ጩኹና አሜን በሉ።
ክርክሩ ምንድን ነው? የክርክሩ እኮ ዋና topic ሰምቶ የሚመልስ ነው። ሰምቶ የሚመልስ ዋና topic ነው። ሰምቶ የሚመልስ። ኤልያስ አምላኩ እንደሚሰማ የሚያረጋግጠው የዛን ቀን አይደለም። እንደሚሰማ አውቆ ነው የመጣው። ከዛ በፊት ጸልዮ ያውቃል። ከዛ በፊት ለምኖ ያውቃል። ከዛ በፊት ሰማይ እንዲዘጋ አድርጓል። እግዚአብሔር ሰማይ ዘግቷል፣ እንዲከፈት አድርጓል፣ ከፍቷል። እሳት ጠይቋል፣ እሳት ወርዷል። አሁን ወደ በኣል ነቢያት ሲመጣ የኔ አምላክ available ነው አለ። እሳት እንዲያወርድ ስጠይቀው እሳት ፍለጋ አይሄድም አለ። እሳት ከሆነ ቦታ ላምጣ ጠብቀኝ አይልም አለ። የኔ አምላክ is ready አለ። የምጠይቀውን ለማድረግ፣ የምለምነውን ለማድረግ፣ የማስበውን ለማድረግ። አንድ ሰው አምላኬ ነው የሚል ጮኸ አሜን ይበል። ማቹላ ሳካ ጮኸ አሜን ይበል። ላኬ እናንተ ቀድማችሁ ጠይቁ አለና ቀድመው ሲጠይቁ ሉቃስ 11ን ያሳስበኛል። ሉቃስ 11 እና አንደኛ ነገሥት 18 ለእኔ match ያደርጋል። እንዴት ያደርጋል ካላችሁ እነሱ ለአምላካችሁ ጸልየዋልና ኤልዬ ወንበር ሰው ይመስለኛል ቁጭ አለና ጀመሩ መጮህ። ሲጮህ ትንሽ ጨምሩ አለ ድምፃችሁ ትንሽ እየሰማ አይደለም። አሁንም ሲጮህ እሳት አይመጣም። አሁንም ሲጮህ እሳት አይመጣም። ኤልያስ አሁንም ኧረ ትንሽ ጨምሩ አለና ምናልባት አለ ምናልባት በደንብ መጮህ ያለባቸው ሀሳብ ይዞት ይሆናል አለ። እናንተ ምን ማለት በራሱ ነገር ተይዞ ሊሆን ስለሚችል እስቲ ትንሽ አንቁት አለና ሌላኛዋ ጥቅስ ነች የምትወደው ተኝቶ ይሆናል አለ። ተኝቶ ምን ማለት ነው? እናንተ እየጮኻችሁ እሱ በእንቅልፍ መንፈስ ተይዞ ይሆናል አለ። ሉቃስ 18 11 እሱን እኮ ነው የሚያወራው። ሉቃስ 18 እኮ ይሄ ሰውዬ ወደ ወዳጁ ሲመጣ ወዳጁ available አይደለም። እግዚአብሔር ግን እንደዚህ አይደለም ነው። እግዚአብሔር እንደዚህ ሰውዬ አይደለም ነው። እናንተ የምትጠይቁት አምላክ፣ እናንተ የምትለምኑት አምላክ የሆነ ነገር ዘግቶ የተኛ አይደለም። የሆነ ነገር ቆልፎ የተኛ አይደለም። የሆነ እንቅልፍ ላይ ያለ አይደለም። የሆነ ሀሳብ ላይ ያለ አይደለም። ለማድረግ ኃይል ያለው፣ ለመስራት ኃይል ያለው፣ ለመፈወስ ኃይል ያለው፣ ለመለወጥ ኃይል ያለው አምላኬ ነው የሚል ጮኸ አሜን ይበል። This is your God ነው። አሁን ገባችሁ ብዬ አስባለሁ። ምሳሌው ሰው እኮ ከተኛ ሰውዬ ተጨቃጭቆ ተቀብሏል። ከተኛ እንቅልፍ ላይ ያለውን ሰውዬ አልጋ ላይ አላስተኛም ብሎ ያንኳኳል። ምን ልሰራ መጣ? ወዳጄ መጥቶ ነው። ምን ፈለግ? ሶስት እንጀራ እና ተነስና ስጠኝ ሲለው እባክህ ተወኝ፣ እኔ ከልጆቼ ጋር ነኝ። እያንኮራፋ ነው ሰውዬው። ኢየሱስ አሁን ስለ ጸሎት ነው የሚያስተምረው። እያንኮራፋ ከልጆቼ ጋር ነኝ። አሁንም ያንኳኳል። ኧረ ሰላም ስጠኝ፣ እንጀራውን ስጠኝ። ኧረ እባክህ ተወኝ፣ እንጀራ ካልሰጠኝ። የሚያክል የሚያጨቃጭቅ አምላክ አይደለም። ጸሎት ማለት ከእግዚአብሔር ጋር መጨቃጨቅ አይደለም። ጸልያችሁ እግዚአብሔር ሳይሰማችሁ ቀርቶ የት ሄዶ ነው የማትሉበት፣ የት ርቆ ነው የማትሉበት፣ ተኝቶ ነው ወይ፣ ሄዶ ነው ወይ፣ ሌላ ዓለም ሄዶ ነው ወይ? No, no፣ አምላኬ ከስትንፋሴ ይልቅ ከራሴ ጋር ቅርብ ነው። በልቤ ያለውን የሚሰማ ነው። አንድ እብድ አማኝ የለም ጮኸ አሜን የሚል። This is my God. Now ከሰዓት አንጻር ሶስት ቁልፍ ቃል ልንገራችሁ። የመጀመሪያው ጻፉ ጻፉ። ምቹ ባልሆነ ጊዜ ነው የመጣው ያ ጠያቂው። ምቹ ባልሆነ ጊዜ ነው የመጣው ጠያቂው። አንዳንድ ጊዜ እናንተ ምቹ ያልሆነ ጊዜ ገጥማችኋል እንጂ እሱ always ምቹ ጊዜ ውስጥ ነው። ምቹ ጊዜ ውስጥ ነው። በነገራችን ላይ እኮ ሰውን ብዙ ነገር ጠይቁታላችሁ። እኔን አንዳንድ ነገር ብትጠይቁኝ ላይኖረኝ ይችላል፣ ላልሰጣችሁ እችላለሁ፣ ላልፈቅድ እችላለሁ። ከኔ ጋር ናችሁ ወይ? ደግሞ አለኝ ቆይ ላስመጣ ልል እችላለሁ። God always available። ሁልጊዜ ኃይሉ ከሱ ጋር፣ ችሎታው ከሱ ጋር፣ ብርታቱ ከሱ ጋር፣ መልካም፣ አይቀየር፣ አይለወጥ። የዛሬ ዓመቱ እግዚአብሔርና የዛሬው እግዚአብሔር አንድ ነው። ኧረ ጩኹና አሜን በሉ። He's available, available። አንተ ሌሊት ከእንቅልፍ ብድግ ብለህ ስትንበረከክ ራባሻ ቱራ ፓፓ ስትል እግዚአብሔር ልጄ ጮኸ እንዴ ብሎ ብድግ አይልም። ምን ማለት ነው? አንዳንድ ወልደው እንደሚተኙ እናቶች አይደለም እግዚአብሔር። ወልደው የሚተኙ እናቶች በሙሉ እንቅልፍ አይተኙም። ግማሽ ሀሳባቸው ልጆቻቸው ጋር ስለሚሆን ድምፅ በሰሙ ቁጥር ልጄ ነቃ ብለው ይነቃሉ። God እንደሱ አይደለም። እኛ ነቅተን አይደለም የምናነቃው። Always, always, always። ያመነ ጮኸ አሜን ይበል። ለምኑ የሚለው ቃል ደስ አይላችሁም?
ሰዓት የለውም፣ ሰዓት የለውም። ለምኑ ብሎ ቀን ቀን አይልም። ለምኑ ብሎ ምሳ ሰዓት ምሳ ሰዓት አይልም። ለምኑ ብሎ ጠዋት ጠዋት አይልም። 24 ሰዓት God is available። 48 ሰዓት God is available። ሁልጊዜ God is available። ያለፈው ወር God is available። የሚቀጥለው ወር God is available። የሚቀጥለው ዓመት God is available። አንድ አማኝ የለም እንዴ ጮ ዛሬ አሜን የሚል? ሌሊት መለመን ካቃተ እግዚአብሔር አለው። ትናንትና መለመን ካቃተ እግዚአብሔር አለው። ነገ ቢያምር እግዚአብሔር አለው። አሁን ልጸልይ ብትል available ነው። ከሰዓት ልጸልይ ብትል available ነው። ማታ ልጸልይ ብትል ተኝቻለሁ አይልም፣ አታድክመኝ አይልም፣ ተቆልፏል አይልም፣ የለውም አይልም፣ ርቄያለሁ አይልም፣ አልሰጥም አይልም። እግዚአብሔር ሁልጊዜ available ነው። ጩኹና አሜን በለው። አይገርምም? አይገርምም ወይ? ወይኔ more ጸልይ ጸልይ ያለኝ ይሄ ምሳሌ ሲገባኝ፣ ይሄ ምሳሌ ሲገባኝ ታግለህ የምትቀሰቅሰው እግዚአብሔር አይደለም። እንደዚህ ሰው አንኳኩተህ አንኳኩተህ ኧረ እባክህ ዘር በል ብሎ፣ አልሰጥም ብሎ፣ አታድክመኝ ብሎ፣ ከልጅ ጋር ተኝቻለሁ ብሎ፣ አጨቅጭቀኝ ብሎ ምናምን ብሎ አይደለም እኮ። እግዚአብሔር ለምርጦቹ፣ ፊቱ ለሚጸልዩ፣ በሱ ለሚያምኑ፣ በኃይሉ ለሚያምኑ፣ በችሎታው ለሚያምኑ፣ በመልካምነቱ ለሚያምኑ አለ። እኔ ዛሬ ነግራችኋለሁ፣ እግዚአብሔር ተጨቅጭቆ አይነቃም፣ ተጨቅጭቆ አይነካም። እግዚአብሔር ተቀስቅሶ አይነቃም። ሁሌ አለ። የመጀመሪያው ይሄ ምሳሌ የሚናገረው ስሙኝ ወገኖቼ፣ ሁልጊዜ available ነው። ሁልጊዜ always, always። በተኛ ሰውዬ ኢየሱስ ስለማይተኛው አምላክ አስተማረ። በተኛው ሰውዬ፣ አልጋ ላይ ነኝ በሚለው ሰውዬ አልጋ ስለሌለው እግዚአብሔር አስተማረን። የተቃርኖ ምሳሌ ያልኳችሁ ይሄ ምሳሌ ቀጥታ አይደለም እግዚአብሔር የሚያሳየው፣ በተቃራኒ ነው የሚያሳየው። ሰውየው ይተኛል፣ እግዚአብሔር አይተኛም። ሰውየው ደጅ ይዘጋል፣ እግዚአብሔር ደጅ አይዘጋም። ሰውየው አልችልም ይላል፣ እግዚአብሔር ይችላል። ሰውየው ሶስት ይሰጣል፣ እግዚአብሔር ከለመነው፣ ካሰብነው፣ ከጠየቀው፣ ከለመነው በላይ አብልጦ አንድ አማኝ ይሄን ለመልማ የተለማመደ ጮኸ አሜን ይበል። ይሄ ምሳሌ ነው። ይሄ ነው ምሳሌ። እግዚአብሔር always አለ። ጆሮ ወደ ጻድቃን ነው። Always ወደ ልመናቸው፣ ወደ ጩኸታቸው። አንተ ትነቃቃ ይሆናል እንጂ ለመጸለይ እግዚአብሔር ለመስማት አይነቃቃም። አንተ በኩለ ሌሊትም ብትመጣ አለ። በ9 ሰዓትም ብትመጣ፣ በ12 ሰዓትም ብትመጣ nap አያረግም። ትንሽዬ እንቅልፍ አይዘውም። የተወሰነ ሰዓት ላንቀላፋ አይልም። ሁልጊዜ ወደ ጻድቃን ነው ጩኸቱ። ሁልጊዜ ልመና ወደ ጻድቅ። ዛሬ ከባድ ሶስት ትንቢት ልቀቅባችሁና ልዝጋው። ሰው ከዚህ ሰውዬ ተቀብሏል። እንኳን ከማይተኛው እግዚአብሔር፣ ለመስጠት ካሰፈሰፈው እግዚአብሔር ቀርቶ ይሄ እኮ ፕሮግራሙ ላይ የለውም። ባልንጀራዬ መጥቶ ሶስት እንጀራ ይጠይቀኛል ምን ይሄ እኮ በልጆቹ ስም እንጀራ ቆጥሮ እኮ የተኛ ሰውዬ ነው። ይሄንን ለአበበ፣ ይሄንን ለአቤል፣ ይሄንን ለከበደ ምናምን ብሎ እኮ ይሄንን ለናሆም፣ ይሄን ለናታን፣ ይሄን እንጀራ ቆጥሮ ያስቀመጠው ሰውዬ የእሱ ቅር ሌላ ነው። ሌላ እንጀራ ጠይቀ መጣበት። እግዚአብሔር ጋር ግን ስትመጡ በነገራችን ላይ ሶስት point። የመጀመሪያው ሁልጊዜ እግዚአብሔር ጸሎታችሁን ሊሰማ ዝግጁ ነው። የመጀመሪያው የምሳሌ መልእክት ሁልጊዜ ሁልጊዜ ጻድቅ ነው በምቹ ጊዜ የሚለምነው። ሰሚው በምቹ ጊዜ አይደለም የሚሰማው። ሰሚው ምቹ ያልሆነ ጊዜ የለውም። አንተ ነህ በምቹ ጊዜ መለመን ያለብህ እንጂ እሱ any time ብትመጣ is ready። ስለዚህ የተኛው ሰውዬ ላልተኛ አምላክ ምሳሌ ነው እንጂ ይህ ሰውዬ በቀጥታ ለእግዚአብሔር ምሳሌ አይደለም። በቀጥታ እግዚአብሔርን አያሳይም። እግዚአብሔር የዚህ ሰውዬ ተቃራኒ ነው። Always ready ነው። አሜን። ሁለተኛው ደስ ይለኛል። ቴዲ ሁለተኛውን አንብብልኝ። ይሄንን ያመነ ብቻ ነው ዛሬ እንደውም በዚህ ተነብያለሁ። ዣሱታራ አንብብ ቴዲ።
ወዳጄ ሆይ ሶስት እንጀራ አበድረኝ፣
ስሙን ሶስት እንጀራ አበድረኝ፣
አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና።
የለኝም አለ። እሺ።
ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል።
በነገራችን ላይ discourage የሚያደርግ ቃል ነው የወጣው። አታድክመኝ። እግዚአብሔር ግን ብሎ አያውቅም። ያለው ወደ እኔ ጩ ነው።
አንተም የማታውቀውን ታላቅ ነው። እግዚአብሔር አንድም በመጸለይ ጉዳይ discourage አድርጎን አያውቅም። ወደ እኔ ጩ ነው የሚለው፣ always ለምነኝ ነው የሚለው፣ always እሰጣለሁ አደርግልሃለሁ ነው። ይሄ ግን discourage የሚያደርግ ምን ማለት ነው? ጸሎትን መረዳት ያለባችሁ ምንም አይነት discouragement ጸሎት ውስጥ የለም። አንዳንዴ ጸልየን የቆየና የረዘመ ጉዳይ በራሱ discourage ያደርጋችኋል እንጂ ጸሎት እንደሱ አይደለም። ስለዚህ አታድክመኝ አለው። የመጀመሪያው ነገር ይሄ ሰውዬ ለሚጠይቀው ሰውዬ ለማድረግ ዝግጁ አይደለም ነው። ዝግጁ አይደለም፣ ለመስጠት ዝግጁ አይደለም። ያልተዘጋጀ ሰውዬ ጋር ነው የሰውዬ የመጣው። ራሱ ስንት እንጀራ እንዳለውም ላይቆጥር ይችላል። ሁለተኛ እንጀራው ራሱ የልጆቹ ቁርስ ይሆናል። He's not ready። ጸሎት እንደሱ አይደለም። የተዘጋጀ አምላክ ነው ያለው። Ready God፣ የተዘጋጀ አምላክ። የተዘጋጀ ህዝብ ካገኘ የተዘጋጀ ሰሚ አለ። ሁለተኛው ልናገር፣ ቀጥል። ሁለተኛው።
ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ።
አዎ ተመልከቱ፣ reason ኑ ደጁ ተቆልፏል እግዚአብሔር አይልም። ልጆቼ ባልጋ ላይ ያሉ አይልም። እንደውም እግዚአብሔር የሚለው ልጆቼ ካልጋ ውረዱ ነው የሚለው። ይሄኛው ልጆቹን አቅፎ የተኛ ነው። ያኛው ደግሞ ልጆቹ የሚያነቃ ነው። ጩና አሜን በሉ። ኧረ ልጄ ልጄ አልጋ ላይ የምትሰራለህ ተውረድ ካልጋ ላይ የሚል አምላክ always ready ready። የሚገርማችሁ ሶስት እንጀራ ብትሉት ready ነው። አሜን። ኢትዮጵያን ለውጥ ብትሉት ready ነው። እንትናን ቀይር ብትሉት ready ነው። ደስ ክብር ለሱ ይሁን። እንዴት ነው ደስ የሚል አምላክ! ይሄ በሙሉ discouragement ነው። ቆልፌያለሁ፣ ተኝቻለሁ፣ ልጆቼ አትረብሸኝ ምናምን። ቀጥል ቴዲ።
ተነስቼ ልሰጥህ አልችልም።
እቺ አልችልምን አስምሩባት። የዚህ ሰውዬ ድምፅ ይሄ ነው። ሚለምነው አለ፣ ግን በራሱ ምክንያት ስለተያዘ አልችልም ይላል። አጠገባችሁ ያለው ሰው አልችልም ወደማይል እግዚአብሔር ነው የምጸልየው በሉልኝ። እረ እንደገና በሉት፣ አልችልም ወደማያቅ፣ ወየው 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 የሚሳነው ወደሌለ በሉት፣ ሁሉን ወደሚችል፣ ከባድ ነገር የማያቅ በሉት፣ ከባድ ነገር የማያቅ፣ ከባድ የሚባል ነገር አታቅም፣ ትልቅ የሚባል ነገር አታቅም፣ አልችልም የሚል ቃልን አታቅም፣ ምን መጣ ብለ ወደዚህ አምላክ እኮ ነው መጸለዩት። አልችልም ወደማይል፣ አልችልም ወደማይል። ዛሬ ምንድነው ጥያቄያችሁ? በእርግጥ በእምነት አቅርቡት እንጂ አልችልም የማይል አምላክ አለ። አልችልም ማቻላ ሳካታ አልችልም የማይል አምላክ አለ። አንዳንዶቻችሁ በጣም ትልቅ የምትሉትን ጸሎት ጸልያላችሁ። ያ ትልቅ የምትሉት ጸሎት ትልቅነቱ ለእናንተ ነው። እግዚአብሔር በሱ ጥያቄ ግራ አይጋባም። እግዚአብሔር አልችልም አይልም። አብርሃም ልጅ ጠየቀው፣ እግዚአብሔር መጣና አንድ ልጅ ነው አብርሃም የጠየቀው። እግዚአብሔር መጣና አብርሃም አንድ ልጅ ነው የፈለግከው? አዎ፣ ና ና ከቤት ውጣ። ከቤት አስወጣውና ወደ ሰማይ ቀና ብለህ ተመልከት። ምንድን ናቸው? ዘር ነው። የጠየቅኩ ስንት ነው? አንድ ነው የምሰጥ። አብርሃም የጠየቀው አንድ ነው። እግዚአብሔር ግን ሰጣለሁ ያለው አንድ አይደለም። ለምን? ራሱን መጣና ነገረው። አብርሃም ዘፍጥረት 17 ላይ በፊቴ ታምነህ ተመላለስ፣ እኔ ኤልሻዳይ አምላክ ነኝ። ምን ማለት ነው? ያንተ ጥያቄ ለኔ ከባድ አይደለም። ያንተ ጸሎት ለኔ ከባድ አይደለም። አልችልም አላቅም። ከምትለምነው ከምትጠይቀው በላይ አብልጬ ማድረግ እችላለሁ። ያው ዣሳፑራሳ ማላፖራ ባጃናስ። በነገራችን ላይ ጥያቄ እንደኔ ፈቃድ አይደለም ሊል ይችላል እንጂ አልችልም አይልም። ኢየሱስ ጋር መጥቶ ሳይለወጥ የቀረ ችግር አላውቅም። አራቱም ወንጌል ላይ ለምጻም ይመጣል ይፈወሳል፣ እውር ይመጣል ይፈወሳል፣ የሞተ ጋር ይመጣል ይፈወሳል። አምላኬ አልችልም አያውቅም፣ አልችልም አያውቅም። ወገኖቼ ምን ጥያቄ አላችሁ? እሱን ጥያቄ ኢየሱስ ይችለዋል። ኧረ ጩና አሜን በሉ። አልችልም አይልም። እችላለሁ ልጄ በርታ፣ እችላለሁ ልጄ ጸልይ፣ አስገርማለሁ የሚል አምላክ አለ። እጄ ሰፊ ናት የሚል አምላክ አለ። ኃይሌ ትልቅ ነው የሚል አምላክ አለ። አልችልም የማይል አምላክ ጩና አሜን በሉ። አሁንም አጠገባችሁ ያለው ሰው አልችልም አይልም በሉት።
ጠይቅ በሉት፣ ለምን በሉት፣ እግዚአብሔርን ተማጠን በሉት፣ አልችልም አይልም በሉት። ስንቶቻችሁ በጥቂቱ አስገርሟችኋል? በጥቂቱ ከዚህ በፊት ያስገረማችሁ ዛሬ ready ናችሁ? ከዚህ በላይ ሊያስገርማችሁ እንደሚችል፣ ከዚህ በላይ ሊያደርግ እንደሚችል፣ ከዚህ በላይ ሊሰራን አንድ ትንቢት ልናገር። ካስገረማችሁ በላይ ያስገርማችኋል። ካስገረማችሁ በላይ ያስገርማችኋል። ይህንን አደረገው ብለህ ተደንቀህ ሳትጨርስ ሌላ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ይሆናል በቤቴና በዘመኔ የሚል ጮኸ አሜን ይበል። አሁንም አጠገባችሁ ያለውን ሰው አልችልም አይልም በሉት። ስለ ምድርክ ይችላል በሉት። ስለ ቤትክ ይችላል በሉት። እየጸለይክበት ስላለው ጉዳይ ይችላል በሉት። አይሆንም ስላልከው ነገር ይችላል በሉት። ስለ ሞተው ነገር ይችላል በሉት። ስለ ቆመው ነገር ይችላል በሉት። እምቢ ያለ ነገር ካለ እሱንም ይችላል በሉት። ለአንድ ሰው መልእክት አለኝ። ያቃተ ነገር ወደ መሆን ይመጣል። ያስቸገረ ነገር ወደ መሆን ይመጣል። ከአቅም በላይ የሆነ ነገር ወደ መሆን ይመጣል። ይችላል ይችላል ብያለው በሕይወቴ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይሄው መንፈስ የሞላው እግዚአብሔር ይችላል። እግዚአብሔር ይችላል። ዘመን ያስቆጠረውን ነገር መቀየር ይችላል። ዓመታት ያስቆጠረውን ነገር መገልበጥ ይችላል። ይሄንን ድንጋይ ማን ያንከባልልናል ለምትሉ፣ ማን ያንከባልልናል? ማን ነው ይሄንን ድንጋይ የሚያንከባልለው ለምትሉ፣ ገና ድንጋዩ ጋር ሳትደርሱ እግዚአብሔር ወርዶበት ድንጋዩ ተንከባሎ ለማን እንደምናገር አላቅም። ያስፈራ ነገር፣ ያስደነገጠ ነገር ስትደርስበት ስትጠጋው ተንከባሎ ቦታውን ለቆ ታገኛለህ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ያስፈራችሁ ነገር፣ ያስደነገጣችሁ ነገር ስትደርሱበት እንዳልነበረ እንዳልነበረ። ለምን አልችልም የማይል እግዚአብሔር፣ የሚችል እግዚአብሔር፣ የሚሳነው የሌለ ጩኹና አሜን በለው። እህቴ ስሚኝ፣ ያስፈራሽ ነገር ቦታ ለቆ ታገኘዋለሽ። ወንድሜ ስማኝ፣ ያስደነገጠ ነገር ቦታ ለቆ ታየዋለህ። ያላለቀው ነገር፣ አይሆንም ያልከው ነገር፣ ሰዎች ይዘውታል ያልከው ነገር፣ እሱ ነገር ቤል የዋጠውን ይተፋል ተብሏል። የሚያስተፋ አምላክ ቤልን የዋጠውን ከአንገቱ አስተፍቶ ያሳያል። የኔ መልእክት ነው፣ እግዚአብሔር እየተናገረ ነው የሚል አንድ ሰው ዛሬ ጮኸ አሜን ይበል። ይችላል። እየፈራችሁ ያላችሁ ሰዎች የፈራችሁትን መቀየር ይችላል። ግራ እየተጋባችሁ ላላችሁ ሰዎች ግራ ያጋባችሁን ነገር እግዚአብሔር መቀየር ይችላል። መንፈሴ እንደዚህ አለኝ፣ ይችላል። አልችልም አይልም። በሐኪም አይሆንም የተባለ ነገር፣ በባለሙያ አይሆንም የተባለ ነገር፣ በተረጋገጠ ሁኔታ አይሆንም የተባለ ነገር ዛሬ ልብ በሱ ላይ መታመን ከቻለ፣ እምነት ትንሽ ማደግ ከቻለ፣ ትንሽ ከፍ ማለት ከቻለ፣ ሁኔታ ካላዳከመ፣ ነገሮች ካላዳከሙ፣ እነግርሃለሁ አልችልም የሚል እግዚአብሔር አላቅም። አልችልም የሚል አላቅም። ለአብርሃም ችሎ ያየሁት እግዚአብሔር፣ ለይስሐቅ ችሎ ያየሁት እግዚአብሔር፣ ለያዕቆብ ችሎ ያየሁት እግዚአብሔር፣ ለኤልያስ ችሎ ያየሁት እግዚአብሔር፣ በኢየሱስ ላይ የትንሣኤ መንፈስ የላከ እግዚአብሔር፣ ጳውሎስን ከእስር ቤት ያወጣ እግዚአብሔር፣ በኤልያስ ላይ እሳት ያወረደ እግዚአብሔር፣ በኤልሳዕ ላይ ታምር ያደረገ እግዚአብሔር፣ በአብርሃም ላይ የሰራ እግዚአብሔር፣ ያው አምላክ ትናንትና ዛሬ እስከ ለዘላለም ያው ነው። ዘመኑ ያንተ ነው። ዘመኑ ያንተ ነው። ክንዱን ልታይ፣ ኃይሉን ልታይ፣ ችሎታውን ልታይ፣ ጣቱን ልታይ፣ ክብሩን ልታይ ለአንድ ሰው ዛሬ ተነብያለሁ። አልችልም የሚል አምላክ የለም። አልችልም የሚል አምላክ የለም። አልችልም የሚል አምላክ የለም። ስለምን እየጸለይሽ ነው? ስለምን እየጸለይክ ነው? ምንድነው ከባድ ነው ያልከው? ምንድነው አይሆንም ያልከው? ዛሬ ቀኑን ያዘው። ዛሬ time ኡን ያዘው። እግዚአብሔር አልችልም አይልም። እግዚአብሔር አስፈሪ የሆነውን ነገር ወደ መልካም ነገር ይለውጠዋል።
በአይምሯችን ስናስብ
ብዙ ነገር እየከበደን ነው። ከምናምነው የማናምነው ነገር እየበዛ ነው። ይሆናል ከምንለው አይሆንም የምንለው ነገር እየበዛ። እስቲ አንድ ነገር ልንገራችሁ። የአገራችን የዚችን ኢትዮጵያ የምትባል አገር ሁኔታ ይዋት ይዋት። ሰው ሁሉ ተስፋ ቆርጧል። እኛም ተቀላቅለን ተስፋ ቆርጠናል። አብረን ተደምረን ተስፋ በመቁረጥ ተደምረናል። አማኝ ከማያምን ጋር ተደመረ፣ ገባ፣ ጎን ለጎን ገባ። አንድ አይነት ትንፋሽ አማኝና ማያምን እኩል ማውራት ጀመሩ። የዚህ ማለዳ ምስክር፣ የዚህ ማለዳ ድምፅ፣ እግዚአብሔር ያልተጠበቀ ነገር ማድረግ ይችላል። ያልታሰበ ማድረግ ይችላል። እናንተ ሰዎች ኢየሱስን ከሙታን በሙታን የሕይወት መንፈስ ልኮ ያስነሳው ኢየሱስ ያስነሳ እግዚአብሔር ዛሬም ያ ኃይል የለውም እንዴ? ዛሬ ነገሮችን በሆነ ደቂቃ መለዋወጥ መገለባበጥ አይችልም እንዴ? ትንቢት አለኝ። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እመኚ እመኚ፣ አይኖችሽ ተአምራት ያያሉ። አይኖች ተአምራት ያያሉ። ሰው ተስፋ የቆረጠበትን መምህሩን አታድክመው፣ ልጅቷ ሞታለች የሚል ድምፅ ከዚህ በኋላ በቃል አይደለም በተግባር ይሻራል። በተግባር ይሻራል። በዚህ ልዝጋው፣ በዚህ ልዝጋው። እባካችሁ አልችልም ካለ ሰውዬ ጨቅጭቆ ይህ ሰውዬ ተቀብሏል። እንኳን ከሚችል እግዚአብሔር፣ እንኳን ከሚችል እግዚአብሔር፣ እንኳን ከሚችል እግዚአብሔር አልችልም ካለ ሰውዬ ተጨቃጭቆ አንኳኩቶ ስጠኝ ብሎ ስለ ንዝነዛው እንኳን ባይመጣ ስለ ወዳጅነቱ እንኳን ስለ ንዝነዛው መጥቶ ፈርዶለታል። ሶስተኛ በዚህ ልዝጋው። ዛሬ ለመጣችሁ ሰዎች መልእክቴ ነው። ያው አሁን መንፈስ ስላለኝ ነው፣ ሞራልና ስሜት አይደለም። አይኖቻችሁ ያልጠበቁትን ያያሉ። አምላኬ ምስክሬ ነው። ያልጠበቁት ያያል። በዛ ቀን እንዲህ ትላላችሁ፣ ለጻድቁ ክብር ይሁን የሚል ዝማሬ ከምድረ በዳ ዳርቻ፣ ለጻድቁ ክብር የሚሆን ዝማሬ ከምድር ዳርቻ ይሰማል። ዛሬ በአገር ላይ ተስፋ ቆርጠናል። በግል ሕይወታችን ተስፋ ቆርጠናል። በሚታየው ነገር ተስፋ ቆርጠናል። እኔ ግን መልእክት አለኝ። ሁሉን የሚችል እግዚአብሔር በነገሮች ላይ ጣልቃ መግባት ይጀምራል። በነገሮች ላይ ጣልቃ መግባት ይጀምራል። ይህ የምንሰብከው የእምነት ቃል ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አሁንስ ተስፋዬ ማን ነው? ዘመዶች አይደሉም፣ እውቀቴ አይደለም፣ መሪዎች አይደሉም፣ የሀገር ባለስልጣኖች አይደሉም። ተስፋዬ ማን ነው? እግዚአብሔር አይደለም ዋ? ለአብርሃም ችሎ አይቻለሁ፣ ለሐና ችሎ አይቻለሁ፣ ለዳዊት ችሎ አይቻለሁ፣ ለኤልያስ ችሎ አይቻለሁ፣ ለሙሴ ችሎ አይቻለሁ። ይሄን አምላክ ነው ያመንሽው። ይሄን አምላክ ነው ያመንከው። ተኝቻለሁ የማያቅ፣ ተቆልፏል የማያቅ፣ አታድክመኝ የማያቅ፣ ተዘግቷል የማያቅ አምላክ ነው የምናመልከው። በዚህ ልዝጋው፣ የመጨረሻ በዚህ ልዝጋው፣ በዚህ ልዝጋው። የመጀመሪያው እግዚአብሔር ጸሎታችንን ለመስማት available ነው። Number 1። Number 2፣ አልችልም፣ ተቆልፏል የሚሉ discouragement ቃላቶችን እግዚአብሔር የሚናገር አምላክ አይደለም። ይሄ እኮ ተኝቻለሁ እኮ ሲለው ተመለስ እያለው ነው። ሂድ ሂድ እንዲህ የሚል አምላክ የለም። ሶስተኛና የመጨረሻውን በጣም ነው የምወደው። ሶስት እንጀራ ነው ስጠኝ ያለው። ማንንም ሰው ስትጠይቁ በመጠን ነው የምጠይቁት፣ ወይ ሶስት ወይ አራት። እሱ ግን ከመጠን በላይ ነው። ሶስተኛ በዚህ ምሳሌ ውስጥ የምናገኘው ምንድነው? ውስንነት ነው። ሰጪው ውስን ነው። ይህን ሰውዬ ከሶስት ወይ ከአራት እንጀራ በላይ መጠየቅ አትችልም። ውስን ነው። ከአራት በላይ ከጠየቅከው የእሱን ትወስድበታለህ።
ስለዚህ እዚህ የሚለመነው ሰውዬ ላይ ውስንነት አለ። የሚለምነው አምላክ ላይ ግን ውስንነት የለም። Limited አምላክ አይደለም የሚለምነው። Limited አምላክ አይደለም። የተወሰነ አምላክ አይደለም። አንዳንድ ነገር ብቻ የሚያደርግ አምላክ አይደለም። እየመረጠ የሚያደርግ አምላክ አይደለም። የሚችለውና ውስን አይደለም። ተነስ። ለዚህ ነው ኢየሱስ ምሳሌ የሰጠው። የምትጸልዩ ሰዎች የምትጸልዩለት አምላክ ሁሉ ጊዜ available ነው። የምትጸልዩ ሰዎች የምትጸልዩት አምላክ ሁሉን ይችላል። የምትጸልዩ ሰዎች የምትጸልዩለት አምላክ ውስንነት የለበትም። ስለዚህ በአጭሩ ከእግዚአብሔር መጠቀም የሚችሉ እነማን ናቸው? በደንብ ይጸልዩ። እነዚህ ሰዎች more ይጠቀማሉ። More ይህንን የእግዚአብሔርን አቅም ከእግዚአብሔር ጋር ጊዜ የሚያጠፉ ሰዎች ጊዜ ከማያጠፉ አማኞች በላይ suck ማድረግ ይችላሉ። በአጭሩ ከዚህ ሰውዬ ሶስት እንጀራ የወሰደው ማን ነው ብላችሁ ከጠየቃችሁ በእኩለ ሌሊት መጥቶ የጨቀጨቀው ነው። ስለዚህ በእኩለ ሌሊት የተኛ አይደለም መጥቶ ያገኘው፣ በእኩለ ሌሊት ቢሆን የለመነ ነው። ስለዚህ ከተኛ አማኝ ይልቅ የለመነ ከእግዚአብሔር የተሻለ ጥቅም ይጠቀማል። Pray። ውስን አይደለም፣ ውስን አይደለም። በነገራችን ላይ ስትጠይቁት አትሰስቱ። ከኪስህ አታውጣ። ምን ቸገረ ነው? በአፍ እየጸለይ ከኪስ ነው የምትወስደው። He's big God፣ ትልቅ አምላክ። ማሹራ ፓሳ በዚህ ልዝጋው። ዛሬ አምላኬ እግዚአብሔር ምስክሬ ነው። እቺ ዛሬ የተናገርኳት ቃል ለአንዳንዶቻችሁ ስጋ ትለብሳለች። ያው እንዴት ስጋ ትለብሳለች ካላችሁ ይሄ ሰውዬ የተቆለፈ በር ነው ያስከፈተው። አንኳኩቶ አንኳኩቶ፣ አንተ የተከፈተ በር ነው ያልተጠቀምከው። Already ይሄ አንኳኩቶ አንኳኩቶ አስበርግዶ ሶስት እንጀራ ይዞ ወጣ። አንተ ግን በርግዶልህ አልገባም አልክ። አሁን ሰተት ትላለህ። እኔ ነኝ ብለህ ጩና አሜን በለኝ። ከዚህ በኋላ ጥያቄን እያየህ ለጥያቄ እያለቀስክ አትኖርም። ውስንነት የሌለበትን አምላክ። አንድ ሰው እንደዚህ ያለ፣ በዚህ ልዝጋ። ማንም ይህን ተራራ ከዚህ ተነቀልና ወደ ባህር ተወርወር ቢለው ይሆንለታል። ማርቆስ 11:22ን አንድ ሰው እንደዚህ ያለ፣ ማንም ይህን ተራራ ከዚህ ተነቀልና ወደ ባህር ተወርወር ቢለው ይሆንለታል የሚለውን ቃል እንደዚህ አለ። አማኙ አይደለም ማለት ተራራው የሚነቅለው። የአማኝ ስራ ተራራ ማባረር አይደለም። የአማኝ ስራ እግዚአብሔርን በተራራው ላይ ማውረድ ነው። አንተ ከተራራም ጋር እንድትጣላ፣ ከግንብም ጋር እንድትጣላ፣ ከሰውም ጋር እንድትጣላ አልተጠራም። ያንተ ስራ ቆይ፣ ከዚህ በፊት እኮ ነግራችኋለሁ። እግዚአብሔር ተዋጊ ነው የሚለውን ቃል አታውቁትም እ? ስለዚህ በአጭር ቃል አንተ ተዋጊ አይደለህም ማለት ነው። ታዲያ እኔ ምን ቤት ነኝ ካልክ አንተ ፈረስ አይነት ነገር ነው። ምን ማለት ነው? ፈረስ የሚዋጋውን አካል ወደ ጦር ሜዳ ተሸክሞ ይመጣል። ፈረስ እኮ አይዋጋም። የሚዋጋውን ተሸክሞ ጦር ሜዳ ማድረስ ነው የፈረስ ስራ። ስለዚህ ትምክተኛ ፈረስ አታገኙ፣ ጉረኛ ፈረስ አታገኙ። እላዩ ላይ የተሸከመውን የሚያቅ ፈረስ፣ አንተ የምትለየው የተሸከመውን የማያቅ ፈረስ ጀግና ተሸክሞ ሰነፍም ተሸክሞ ይበራል። ምክንያቱም ፈረስ ነው። ፈሪም ቢሸከም አያቅም፣ ይበራል፣ ጦር ሜዳ ይገባል። ጀግና አንተ ማን እንደተሸከምክ በማወቅ፣ ይሄ አምላክ ሁሉ እንደሚችል በማወቅ የትኛውም condition ውስጥ ገብቶ አሸንፎ እንደሚወጣ ያመነ ጮኾ አሜን ይበል። ያው በቃ በዚህ ዘጋዋለሁ። አንድ እንደ አልዓዛር ተስፋ የቆረጣችሁበት ነገር በፊታችሁ ባለው ወር ይነሳ፣ በኢየሱስ ስም ይነሳ። አንተ አልዓዛር ሲነሳ በምትኩ በድንጋጤ እንዳትሞት፣ ተነሳ እንዴ ብለህ ዱብ እንዳትል እንጂ ያው አንድ እንደ አልዓዛር የሆነ ቀብረ ገንዘ ድንጋይ ጭነ ጨርሰ ደምድመ በቃ ባልከው ላይ እችላለሁ የሚል አምላክ ለጸሎት በሁኔታ ላይ ይውጣበት። ለአንድ ሰው ጨብጡና አይን ታላቅ ነገር ያያል በሉት። ታላቅ አይን አስገራሚ ነገር ያያል በሉት። ያልተኛ እግዚአብሔር በሉት። በሩን ያልቆለፈ እግዚአብሔር በሉት። ከልጆቼ ጋር ተኝቻለሁ ማይል እግዚአብሔር በሉት። አልችልም ማይል እግዚአብሔር በሉት። ወስኖ የማይሰጥ እግዚአብሔር በሉት። ቆጥሮ የማይሰጥ እግዚአብሔር በሉት። ለክቶ የማይሰጥ እግዚአብሔር በሉት። አንተ የለመድከው አምላክ ነህ። ሊያስገርምህ፣ ሊያስደንቅህ በምድር ጉዳይ፣ በግል ጉዳይ፣ በ church ጉዳይ ከፊቴ ወጥቷል የሚል ሰው የእምነት ጩኸት፣ የእምነት ጭብጨባ፣ የእምነት ፉጨት ወጥቷል። እግዚአብሔር ከፊቴ ወጥቷል። እግዚአብሔር ከፊቴ ወጥቷል። እግዚአብሔር ከፊቴ ወጥቷል።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።